አንድ ነገር ቅድም እየጸለይን አየሁኝ። እግዚአብሔር በሰማይ ተሰርቶ ያለቁ መጎናጸፊያዎችን ተፈትነው ታማኝ ሆነው ለተገኙ የእግዚአብሔር ሸክም ጥሪ፣ የእግዚአብሔር መጎናጸፊያ እንደ ቀስተ ደመና የሚመስል መቀነት፣ ረዥም መቀነት፣ እንደ ቀድሞ ዘመን ያለ አይደለም። በጣም ክብር የሞላበት የእግዚአብሔር መጎናጸፊያ ወደ ቤተ ክርስቲያን ቀርቧል። እግዚአብሔር ሰደልኝ ሰዎችን በዚህ መጎናጸፊያ ይነካል። ብዙ ሰዎች ላይ ይወድቃል። ሴቶች ላይ፣ ወንዶች ላይ፣ ሕፃናት ላይ። እግዚአብሔር ይችን ምድር ታላቅ የወንጌል የመቀጣጠል እሳት ይለኩስ ዘንድ አስቀድሞ እግዚአብሔር መጎናጸፊያውን በዚች ምድር ላይ ይጥላል። ታላቅ የወንጌል እሳት በሚመጡ በእነዚህ በፊታችን ባለ ዓመት የውርደት ስሟን የሚያስረሳ የእግዚአብሔር ማንም ሊቋቋመው የማይችል እሳት በኢትዮጵያ ምድር ላይ ይንቀሳቀሳል። በፊታችሁ ባለ ዓመት እግዚአብሔር ታላቅ ጸጥታና ዝምታ ያደርጋል። በዛ ዝምታና ጸጥታ ውስጥ የወንጌል እሳት ከአፈር በታች ያለ እሳተ ገሞራ ጊዜውን ጠብቆ እየበላ እየበላ ከቀናት መካከል በላዩ ላይ ያለውን ገንጥሎ እንደሚወጣ ልክ እንዲሁ በየቦታው የእሳት ፍንጣቂ ይነሳል። ከሰሜን ምድር ይነሳል። ከደቡብ ምድር ይነሳል። ከምስራቅ ይነሳል። ከምዕራብ የእግዚአብሔር እሳት እንደ አውሎ ንፋስ እየተቀባበለ እየተቀባበለ የዚችን ምድር ካርታ ሲሞላ አየዋለሁ። እግዚአብሔር እሳቱን ለኢትዮጵያ ሰደዋል። ታላቅ የወንጌል የመከር ዘመን በፊታችኋል። እግዚአብሔር ለብዙ ቤተ ክርስቲያን የተሳለ ማጨጃ ሲሰጥ አያለሁ። በፊታችሁ ባለ ዘመን ለቀማ አይደለም፣ አጨዳ ይጠብቃችኋል። እስከ ዛሬ የተመጣበት መንገድ እንደ ቃርሚያ ለቅመን ይሆናል ነፍሳትን። እግዚአብሔር ግን ማጭዱን ለቤተ ክርስቲያን ስለሰጠ የምናጭድበት ዘመን ከፊታችን መጣ። ሚሊዮኖች በአንድ ጊዜ ጌታን ዞር ብለው የሚቀበሉበት ዘመን፣ በ10 ሚሊዮኖች ጌታን የሚቀበሉበት ዘመን፣ ታላቅ የወንጌል ዘመን እግዚአብሔር በኢትዮጵያ ሰማይ ላይ እየከፈተ። ባለፈው እዚህ ስቆም እንደዚህ አለ። ሸክላ በሰሪው እጅ እንዳለ ነው፣ ቢሰበር እንኳን ከእንደገና ለሌላ አገልግሎት ይሆን ዘንድ ሰሪው ምን ይለዋል? ይሰራዋል። ለሌላ አገልግሎት። ከዛ ጌታ ምን አለ? እስከ መስከረም 1 የምትሰሩበትን መንፈስ እለቃለሁ አደል ያለ። ከመስከረም በኋላ ከሰል ላይ እንዳለች ፍንጣቂ እሳት ቦግ ቦግ የሚል ይታያል። የእግዚአብሔርም ንፋስ እሳቱን ያቀጣጥለዋል። የሚቀባበል የእግዚአብሔር እሳት ይችን ምድር ይከባል። ይቺ ምድር የወንጌል ምድር ተብላ ትጠራለች። ሃሌሉያ! እግዚአብሔር አለ እሰራለሁ፣ የሚከለክለኝስ ማን ነው? የሚገርም ዘመን ከፊታችን እየመጣ ነው። ዘመን ነው የምላችሁ፣ ዘመን። እግዚአብሔር ለኢትዮጵያ ቤተ ክርስቲያን ከእንደገና ማጭዷን ይስላል። ከእንደገና ወጥታ ታጭዳለች። ከእንደገና ወጥታ ታጭዳለች። ቃርሚያ አይደለም፣ አጨዳ ቤተ ክርስቲያን ትወጣለች። የቃርሚያ መንገዷን እግዚአብሔር ይዘጋዋል። ለማጨድ ግን ትወጣለች። ስሙን፣ እግዚአብሔር በፊታችን የወንጌል revival ነው የሚያስነሳው። የኢየሱስ ወንጌል አዳራሽ እየከፈቱ የሚተነበይበት አይደለም። Crusade የሚያስደርግ፣ ገጠር ገጠር ሂድ የሚል፣ ወደ ተቸገረው ሂድ የሚል ነው። እግዚአብሔር የትንቢት ንፋስ አምጥቶ ሰው ሲተነብይ አይቻልም። ይሄ ንፋስ አይደለም። ይሄ ድንቅ የሞላበት፣ ተአምራት የሞላበት፣ ኃይል የሞላበት፣ ቃል ያለበት፣ የእግዚአብሔር ፍቅር ያለበት የወንጌል ጉልበት ነው የሚገለጠው። የምድሪቱን ጫፍና ጫፍ እግዚአብሔር ይነካታል። ወንጌል፣ ወንጌል። እግዚአብሔር እንደዚህ አይነት ጊዜ ከፊታችን እያመጣ ነው። መጽሐፍ ከእናንተ ታናሹ ለሺህ ታላቁ ለ10,000 ይሆናል አለ። በዚች ምድር ወንጌል ሲሰራ ይታያል። ቅባት አይደለም፣ ወንጌል።
ብዙ ሰዎች compromise የማያደርጉት፣ ማስተባበል የማይችሉት የወንጌል መገለጥ በኢትዮጵያ ምድር ይሆናል። እግዚአብሔር በዚህ የወንጌል እሳት ምድሪቱን ሲጎበኝ፣ ስሙ፣ ሰው አይደለም፣ የኢትዮጵያን ተፈጥሮ ይቀይራል። አየር ንብረቷን ይቀይራል። የአፈሯን ጉልበት እግዚአብሔር ሲነካ የኢትዮጵያን አፈር ይቀይራል። የኢትዮጵያ ጫካዎች ውስጥ ብርቅዬዎች ይገኛሉ። ያልታዩ እንስሳ ይፈጠራሉ። የኢትዮጵያን ኢኮኖሚ ከሚመጣው የወንጌል እሳትና ጉልበት የተነሳ የኢትዮጵያ ኢኮኖሚ ወደ ላይ ይወጣል። በማያቋርጥና በሚታይ ደረጃ ወደ ላይ ይወጣል። እግዚአብሔር በዚህ የወንጌል እሳት ትላልቅ ቤተ ክርስቲያኖችን ይወልዳል። ሚሊዮኖች የሚሰበሰቡበትን ቤተ ክርስቲያን ይወልዳታል። ያልተቀየጠ ሕዝብ ይፈጠራል። ቋንቋው ያልተደባለቀ ሕዝብ ይፈጠራል። አንድ እይታ ያለው ሕዝብ እዚህ ምድር ላይ ይፈጠራል። ወገኖቼ፣ በምንም የማይነቀፉ ባሪያዎችን ያስነሳል። አካሄዳቸውን ፍጹም ያደርጋል። ይሄ የወንጌል እሳት የኢትዮጵያን ምድር ሲነካ የኢትዮጵያ ቤተ ክርስቲያን financially ትበለጽጋለች። የእግዚአብሔር ሕዝብ ይበለጽጋል። የእግዚአብሔር ሕዝብ ይበለጽጋል። ወደ ቤተ ክርስቲያን ሲመጡ ለመኪና ማቆሚያቸው ስፍራ እስኪታጣ ድረስ የሚሰጡ፣ የሚያበድሩ፣ በልግስና የሚቸሩ፣ ሳይጠየቁ ለወንጌል ከፍለው የሚሰዉ እግዚአብሔር በብልጽግና ቤተ ክርስቲያንን ከፍ ያደርጋታል። እየተቸገረች አገልጋዮቿን እያስቸገረች ያለች ቤተ ክርስቲያን ይህ የወንጌል እሳት ሌላውን አይደለም፣ የራሱን ቤተ ክርስቲያን እግዚአብሔር ወርቁ ብሩ የኔ ነው አለ። ቤቴን በከበረ ዕንቁና ዕቃ ምን እለዋለሁ? እሞለዋለሁ፣ እሰራዋለሁ። እግዚአብሔር በዓለም እንዲህ አይተ ነው ከበረ የተባለው በቤቱ እንደ ትቢያ ያደርገዋል። እግዚአብሔር አምላክ ይህን የወንጌል እሳት በኢትዮጵያ ላይ ሲረጭ ሰዎች በፈጣን ሁኔታ prosper ያደርጋሉ። ችግረኛ እስካይኖር ድረስ፣ በሽተኛ እስካይኖር ድረስ በእያንዳንዱ ሰው ላይ የእግዚአብሔር ጸጋ በሙላት ይገለጣል። ከነበረባቸው የእግዚአብሔር ጸጋ የተነሳ ሊተባበሯቸው ራሱ አሕዛብ ይፈሩ ነበር እንደተባለ የንቀትና የሀፍረትን ዘመን እግዚአብሔር ይበቀለዋል። የድህነትን ዘመን እግዚአብሔር ይበቀለዋል። የማጣትን ዘመን በኢትዮጵያ ቤተ ክርስቲያን ላይ እግዚአብሔር አምላክ ይበቀለዋል። የመከፋፈልና ጉራማይሌ የመሆንን ማንነት እግዚአብሔር አምላክ በኢየሱስ ስም ይበቀለዋል። እንግዳ ትውልድ ይወለዳል። ያልተቀየጠ ትውልድ ይወለዳል። በሁለት በኩል የማይረግጥ ትውልድ ይወለዳል። የተለየ ትውልድ ይወለዳል። እግዚአብሔር የክብር ዘመን በፊታችን አምጥቷል። ሃሌሉያ። እነዚህ የተናገርኩትን ትንቢት በሙሉ እናንተ በዓይናችሁ ታያላችሁ። ዛሬ በጆሮአችሁ ሰምታችኋል፣ ነገ በዓይኖቻችሁ ታያላችሁ። እግዚአብሔር እናንተን መሳሪያ አድርጎ ይሰራባችኋል። እግዚአብሔር አመጣዋለሁ ያለኝን መጎናጸፊያ ይጥልባችኋል። እንደ ትልቅ መጎናጸፊያው እንደ ትልቅ ሸማ continent ሸፍኖ ነው ያየሁት። ለግል ያልሆነ፣ ለትንሽ ስፍራ ያልሆነ ከፍ ያለ ሰፊ መጎናጸፊያ አንድ ሰው ላይ ያርፋል። አንድ ሰው ከመካከላችን ተነስቶ አፍሪካ ላይ ያበራል። ለአፍሪካ ያበራል። ለቤቱ አይደለም፣ ለአፍሪካ ያበራል። መጎናጸፊያውን ይጥልባችኋል። ቀጥሎ ምን ይነሳል ካላችሁ ሰው የወንጌል revival ይነሳል በሉት። በየጎዳናው ላይ የኢየሱስ ስም ይታወጃል። በፓርላማው ላይ ወንጌል ይሰበካል። በቴሌቪዥኖች ሁሉ ከእንደገና ወንጌል ይሰበካል። የሰው ልጅ መስሚያ ስፍራ እስኪያጡ ድረስ በሬዲዮ የእግዚአብሔር ወንጌል ይሰበካል። ታላቅ የወንጌል ሰደድ ይሆናል። ሃሌሉያ። ስሙኝ፣ ኢትዮጵያ ላይ ያለ ሰደድ እሳት እየተቀጣጠለ ተነስቶ ልክ እንደ ንፋስ እሳቱን እየተሸከመ ወደ ሌላ እንደሚረጨው እንደዛ ነው ሲበዛ ማየው። ኤርትራ ምድር ላይ ከሚነሳ ከእግዚአብሔር እሳት ጋር ሆኖ ወደ ሩቅ ምድር ሲሻገር አይቻለሁ። የእግዚአብሔር እሳት ሲገጥም አየሁት። እዛ ምድር ላይ እግዚአብሔር ከሚያስነሳው እሳት ጋር። ከዛ ወደ እዚህ ምድር ላይ ሲቀመጥ አላየውም። እሳቱ ወደ ሩቅ ምድር ሲሄድ አየዋለሁ። በፊታችሁ እግዚአብሔር የወንጌል ዘመን አምጥቷል። የባለ 50ው እሳት በወረደ ጊዜ በይሁዳ በሰማርያ እስከ ዓለም ዳርቻ የወንጌልን revival እንዳስነሳ ሁሉ ያለበት የእግዚአብሔር ወንጌል ከእንደገና በቤተ ክርስቲያን እጅ ይነሳል። ከእንደገና በቅዱሳን እጅ ይነሳል። ከእንደገና በቅዱሳን አንደበት ይነሳል። ከእንደገና በቅዱሳን ኑሮ ይነሳል። ከእንደገና የእግዚአብሔር ወንጌል በዚች ምድር ያብባል። ከእንደገና ያፈራል። ከእንደገና ይሮጣል። ከእንደገና ወደ ሩቅ አገር ይሄዳል። ሃሌሉያ! እናመሰግንሃለን። ይህ ሕዝብ በጆሮ የሰማውን በዓይኑ ያያል። አብሮ ከአንተ ጋር ሰራተኛ ይሆናል። አንተ ትሰራበታለህ። ለከበረ አገልግሎት የሚሰሩበትን መንፈስ ሰጣለሁ እንዳልክ የሚሰሩበትን መንፈስ ስለሰጠ የሚመጣው ዓመት ላይ እንግዳ እሳት እንቅስቃሴ ስለሚፈጠር፣ ሁሉ ቦታ ላይ እሳትህ ስለሚወድቅ፣ ሁሉ ስፍራ ላይ እሳትህ ስለሚቀጣጠል፣ እየጨመረ የሚሄድ እሳት ስለሆነ በኢየሱስ ስም እንባርካለን። ስለ ሁሉ ስም ይባረክ። በኢየሱስ ክርስቶስ ስም አሜን።